አርሶ አደሩ ከወራት በፊት በህብረት የዘሩት ዘር ፍሬ አፍርቶ ወደ ጎተራቸው ለመሰብሰብ እየተጠባበቁ ነው። ከ13,000 ሄክታር መሬት በላይን በኦሮሚያ ክልል ምስራቅ ሸዋ ዞን ቦራ ወረዳ ውስጥ በስንዴ ኩታ ገጠም ያለሙት አርሶ አደሮች ማሳቸው ፍሬ አፍርቶ የላባቸውን ውጤት ለማየት በመቃረባቸውም ደስተኞች ናቸው። አርሶ አደሩ ዘመናዊ የእርሻ መሳሪያዎችን፣ ምርጥ ዘርና ማዳበሪያ እንዲሁም የባለሙያ ድጋፍ ተደምሮ ለውጤት አብቅቷቸዋል።
በጣም በሰፊው ነው እኛ ጋር አሁን ዘንድሮ የተዘራው ስንዴ ማለት ነው። በጣም በሰፊው ነው። በፊት እንደዚህ ማንም ዘርቶ አያውቅም። አሁን የሚመጡ ሰዎች ራሱ ማለት ነው እንደዚህ አይነት አዝመራ አይተን አናውቅም ነው የሚሉት። እና በጣም የተለየ ነው ዘንድሮ ስራው ማለት ነው። በጣም ምርጥ ነው። አንደኛ እነሱ ይከታተሉናል፣ ከነሱ ጋር እነሱ የእነሱንም ግዳፍ እያገኘን ብዙ ነገር ነው የሰራ ነው።
በተለይ በዘንድሮ በዚህ ባዘጋጀነው ምርት ራሳችን እንደምንችልና ለሀገራችን እንደምንተርፍ አምነናል። ለምን ይቻላል፣ የማይቻል ነገር የለም። በፊት አሁን በተናጠል በምንሰራ ሰዓት ቅድም ብያለሁ የተለያዩ በሽታዎች ያጠቁት ነበር። የተለያየ ዘር ነው የምንዘራው። አሁን ግን በዚህ በሰፊ ክላስተር አንድ አይነት ምርት በማምረት በምግብ ራሳችን እንደምንችል እርግጠኛ ሆነናል። በፊት የልማት ሰራተኛዎች በሚመክሩን ሰዓት አንሰማም ነበር። አሁን ከዚህ ከ2 ዓመት በኋላ ሰምተን ውጤታማ ሆነናል። ከእሸትም ወደ ፍሬ ደርሰናል።
ምስራቅ ሸዋ ዞን ቦራ ወረዳ ውስጥ አርሶ አደሮች ተሰባስበው በኩታ ገጠም ከዚህ ቀደም ባልተለመደ መልኩ በእንዲህ አይነት መልኩ ማሳቸውን በስንዴ መሸፈናቸው ውጤታማ እየሆኑ ስለመምጣታቸው ይናገራሉ።
እንዴት ነው ዘንድሮ ምርቱ ምን ይመስላል? በመኸር እርሻ እያረስን ያለነውን እንደምታየው እንደዚህ አይነት ስንዴ ማምረት ተችሏል። ስለዚህ ምርታማነቱ እየጨመረ መጥቷል ማለት ነው። በቆላ መስኖ ስንዴ ልማትን ደግሞ በምትመለከት አጋጣሚ ሆኖ የኛ የቦራ ወረዳ አፈጻጸማችን ጥሩ ነበረ ባለፈው ከምስራቅ ሸዋ ውስጥ ካሉት ወረዳዎች እና እዛ ላይም 50 60 ኩንታል ማግኘት ተችሏል በበጋ የመስኖ ልማት ላይ ማለት ነው። ይህ ሁለቱ ሲደመር ሀገራችን የምትፈልገውን የስንዴ ፍላጎት በአጭር ዓመት ታሟላለች። እኔ አንድ ነገር እንደ ግብርና ባለሙያ ልናገር የምፈልገው ነገር ምንድን ነው? ኢትዮጵያ ወደ ውጭ ስንዴ ኤክስፖርት ታደርጋለች የሚለው ነገር ዛሬ አይደለም። ኢትዮጵያ ከ20 ዓመት ከ30 ዓመት በፊት ስራው ተሰርቶ ቢሆን ኖሮ ልታደርግ ትችላለች። ሰፊ መሬት አለን፣ ሰፊ ሀብት አለን፣ ሰፊ resource አለን።
በኦሮሚያ ክልል ምስራቅ ሸዋ ዞን በዘንድሮ መኸር እርሻ ከ439 ሺህ ሄክታር መሬት በላይም በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥም ከ50% በላይ የሚሆነው ደግሞ በስንዴ የተሸፈነ ነው። በዚህም ከ16.2 ሚሊዮን በላይ ኩንታል የስንዴ ምርትም እንደሚገኝ ይጠበቃል። በምስራቅ ሸዋ ዞን እየተሰራ ባለው የመኸርና የበጋ መስኖ ስንዴ ልማትም በዘንድሮ ዓመት የስንዴ ምርትን ለውጭ ገበያ ለማቅረብ እየተሰራ መሆኑን የዞኑ የግብርና መምሪያ ኃላፊ አቶ መስፍን ተሾመ ተናግረዋል።
አሁን በክረምቱ ደግሞ ከምናገኘው ሳይሆን ከዚህ ከ31,062 ሄክታር ብቻ 500 ሺህ ኩንታል ኤክስፖርት እናደርጋለን፣ አርሶ አደሩ በራሱ ወደ ውጭ ብለን ነው እየሰራን ያለ ነው። ይህን ስንሰራ አንደኛ ከዚህ በፊት የዩኒቨርሲቲ ፕሬዝዳንቶች ጠርተን ነበር ከ2 ቀን በፊት። እነሱ quality ውን፣ standard ኡን፣ grading ኡን፣ ዓለም ገበያ ምን ይፈልጋል የሚለውን በጥናት እንዲደግፉ እዚች 15 ቀን የቤት ስራ ተሰጥተን ነው። እነሱ በጥናት ይደግፉናል፣ የገበያውን ሁኔታ ያመቻቻሉ። እኛ ደግሞ ምርቱን ሰብስበን ወደሚፈልገው ለማድረግ ነው እየሄድን ያለ ነው። ይህንን አሁንም በመስኖ በ2015 በመስኖ ልማት እንደ ምስራቅ ሸዋ ብቻ 200 ሺህ ሄክታር ነው ሸፍነን እንዘራለን ያለው። እስካሁን ዘርተናል። Almost ወደ 300 ሄክታር ዘርተናል አሁን በዚህ ሰዓት ላይ።
ለስንዴ ልማት ትኩረት ሰጥቶ እየተሰራ በመሆኑ ከዚህ ቀደም የነበረውን የአርሶ አደሩን ባህል በመቀየር ተቀባይነት እያገኘ መጥቷል። በዚህም ሀገሪቱ የያዘችውን ውጥን ለማሳካት አርሶ አደሩም በትጋት እየሰራ ይገኛል። እንደ ሀገር በመኸርና በበጋ መስኖ ስንዴ ልማት የሀገር ውስጥ ፍጆታን ከማሟላት ባለፈ ለውጭ ገበያ ለማቅረብ ታቅዶም እየተሰራ ይገኛል።